ሰላም እንደምን አላችሁ ውድ ቤተሰቦቻችን። ዛሬ እናንተ ጋር የቀረብነው ከአሳዛኝ መረጃ ጋር ነው። ድሬዳዋ ከባድ ሐዘን ወድቋል። በአንድ በኩል አንድ ሊማር ከቤተሰቡ ሀገር አቋርጦ የመጣ ተማሪ በአሳዛኝ ሁኔታ ተደብድቦ በጭካኔ ከፎቅ ላይ ተጥሏል። ድሬዳዋ ዩኒቨርሲቲ ይህን ሲያስተናግድ በዚህ ዓመት ለሁለተኛ ጊዜው ነው። ታዲያ በዚህ ምክንያት እስከ ዛሬ ኑ ግቡ ተማሩ፣ ግጭቶችን እናጣራለን ሲል የነበረው የድሬዳዋ ዩኒቨርሲቲ ሴኔት ተሰባስቦ ከተማከረ በኋላ ነገሩን መቆጣጠር እንደማይችል አምኖ ተማሪዎቹን ሸኝቶ ስራ ለማቆም ወስኗል። ታዲያ የተማሪዎቹ መከራና ስጋት እዚህ ጋር አላበቃም። በምሽት ጓዛቸውን ጠቅልለው የወጡት ተማሪዎች ከባንክ ገንዘብ እንኳን ማውጣት በማይችሉበት ሁኔታ ወደ ከተማዋ የተበተኑ ሲሆን የዓመቱን ገብርኤል ለማክበር ወደ ድሬዳዋ በጎረፈው ሕዝብ ምክንያት ደግሞ ማደሪያ እንኳን ማግኘት ከባድ እንደሆነባቸው ከቦታው ከአንድ የዩኒቨርሲቲ መምህር የተገኘ መረጃ አለ። በአሳዛኝ ሁኔታ ስለሞተው ተማሪ እንዲሁም የድሬዳዋ ተማሪዎች ስለነበሩበት ፈታኝ ሁኔታ በዚህችኛዋ የመረጃ ማዕዳችን ዘርዘር አድርገን እንነግራችኋለን። ከዚህ ወጣ ስንል ደግሞ በቀናት ልዩነት ሁለተኛው የሀገራችን ሚኒስትር ከስራ መልቀቃቸው ተሰምቷል። በቅርቡ እንደምታስታውሱት የጤና ሚኒስትር የነበሩት ዶክተር አሚር አማን መልቀቂያቸው ተቀባይነት አግኝቶ መሰናበታቸው ይታወሳል። አሁን ደግሞ አንድ ሌላ የሀገሪቱ ከፍተኛ ባለስልጣንም መልቀቃቸው ተሰምቷል። ማን እንደሆኑ በምን ምክንያት እንደለቀቁም እስካሁን የወጡ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በድሬዳዋ ሁለተኛው ተማሪ ከፎቅ ላይ ተወርውሮ ሕይወቱ አለፈ። በድሬዳዋ ዩኒቨርሲቲ ታሪክ በአንድ ወር ከ12 ቀናት ውስጥ ራሱን ደግሟል። ሌላ የሶስተኛ ዓመት ተማሪ መንግስት ያስተምረኛል፣ የራሴንም የቤተሰቤንም ሕይወት የምለውጥበትን መስመር ያስይዘኛል ብሎ በተገኘበት ዩኒቨርሲቲ መንግስት አስተምርበታለሁ ብሎ ካስገነባው ህንፃ ሶስተኛ ፎቅ ላይ ተገፍትሮ ሕይወቱ አልፏል። የድሬዳዋ ዩኒቨርሲቲም በመጨረሻ የተማሪዎቼን ሰላም ውሎ ማደር እርግጠኛ መሆን አልቻልኩምና ትምህርት ይቋረጥ ብሎ ተማሪዎቹን ለመሸኘት ተገዷል። በድሬዳዋ ዩኒቨርሲቲ ባልታወቁ አካላት አንድ ይሁን አለማየሁ የተባለ የባንኪንግና ፋይናንስ ትምህርት ክፍል የሶስተኛ ዓመት ተማሪ ከፎቅ ላይ ተወርውሮ መገደሉን ተከትሎ በስጋት በርካታ ተማሪዎች ከግቢው ለቀው ወጥተዋል። ዩኒቨርሲቲው ስለ ተማሪው ሞት የሰጠው መግለጫ እንዲህ የሚል ነው። የሶስተኛ ዓመት ባንኪንግና ፋይናንስ ተማሪ የነበረው ተማሪ ይሁን አለማየሁ ዛሬ ጠዋት ላይ ከፎቅ ወድቆ መሞቱን ማወቅ ተችሏል። ከመሞቱ በፊት ድብደባ እንደደረሰበትና በሰዎች ተገፍትሮ መውደቁን አረጋግጠናል። ድሬዳዋ ዩኒቨርሲቲ ተማሪ ከፎቅ ተጥሎ ሲወድቅ በዚህ ዓመት ይህ ለሁለተኛ ጊዜ ነው። ጉዳዩን የሚመለከተው የሕግ አካል የያዘው ሲሆን አሁን በደረሰን መረጃ ዩኒቨርሲቲው ላልተወሰነ ጊዜ ሊዘጋ መሆኑንና ተማሪዎችም ግቢውን ለቀው እየወጡ መሆኑን ማወቅ ችለናል። ከዚህም ባለፈ ሌሎች ተማሪዎችም እስካሁን በግቢው በነበሩ አለመረጋጋቶች ምክንያት ጉዳት ደርሶባቸው ሆስፒታል የገቡ ተማሪዎች እስካሁን ሕክምና እየተደረገላቸው እንደሚገኝና ከፍተኛ ጉዳትም የደረሰባቸው ተማሪዎች በሆስፒታል መኖራቸውን ሰምተናል። ተማሪዎች በምሽትም ከግቢው እየወጡ ነበር። በተለይ ለሴት ተማሪዎች ከፍተኛ ጥንቃቄ እንዲደረግ ተጠቁሟል። ተማሪው ወደ ሃይማኖት ተቋማት ለመጠለል እየተጓዘ ነው። በሌላ በኩልም ዩኒቨርሲቲው በፌስቡክ ገጹ እንዳሰፈረው ታህሳስ 20 2012 ዓ.ም ትምህርት ሊጀመር ታቅዶ የነበረ ቢሆንም ባጋጠመኝ ወቅታዊ ችግር ምክንያት በዩኒቨርሲቲው ትምህርት ለመቀጠል የሚያስችል ሁኔታ አለመኖሩን ገልጿል። በዚህ መሰረት ታህሳስ 20 2012 ዓ.ም በኋላ ምንም አይነት የመማር ማስተማር ሂደትና አገልግሎት ላልተወሰነ ጊዜ እንዲቋረጥ የዩኒቨርሲቲው ሴኔት መወሰኑን የገለጸው ዩኒቨርሲቲው የተማሪዎችን የመልሶ መቀበያ ጊዜ ወደፊት በሚዲያ ገልጻለሁ ብሏል። በዩኒቨርሲቲው የተለጠፈው ማስታወቂያ እንዲህ የሚል ነው። ለድሬዳዋ ዩኒቨርሲቲ ተማሪዎች በሙሉ ዩኒቨርሲቲያችን ሰኞ ታህሳስ 20 2012 ዓ.ም ሊጀመር የነበረው ትምህርት ባጋጠመን ወቅታዊ ችግር ምክንያት በዩኒቨርሲቲያችን ትምህርት ማስቀጠል የሚያስችል ሁኔታ አለመኖሩን ተረድቷል። ስለሆነም የመማር ማስተማር ሂደቱ ላልተወሰነ ጊዜ እንዲቋረጥ የዩኒቨርሲቲ ሴኔት ወስኗል። ስለሆነም ዩኒቨርሲቲው ከታህሳስ 20 2012 ዓ.ም በኋላ ምንም አይነት አገልግሎት የማይሰጥ መሆኑን እየገለጽን የተማሪዎችን የመልሶ መቀበያ ጊዜ ወደፊት በሚዲያ የሚገልጽ መሆኑን ወስኗል። የሟች ተማሪ አስክሬን በዛሬው ዕለት ወደ ወለጋ ጉሊሶ የሚላክ መሆኑ ታውቋል። ተማሪ ይሁን ከሞተ በኋላ በዩኒቨርሲቲ ውስጥና ውጪ ከፍተኛ ውጥረት ነግሷል። በርካታ ተማሪዎች ዩኒቨርሲቲውን ለቀው የወጡ ሲሆን ከፊሎቹ ደግሞ ቀደም ብለው የገብርኤልን ዓመታዊ ንግስ ለማንገስ ወደ ቁልቢ ተጉዘው ነበር። የትላንትናው ክስተት የተፈጠረው የሳይንስና ከፍተኛ ትምህርት ሚኒስቴር በተማሪዎች ላይ የሰዓት እላፊ እገዳ በጣለ ማግስት ነበር። ድሬዳዋ ዩኒቨርሲቲም ለተማሪዎቹ አምሽተው ከዶርም ውጪ እንዳይገኙ እንዲህ የሚል ማስታወቂያ ለጥፎላቸው ነበር። የሳይንስና ከፍተኛ ትምህርት ሚኒስቴር በቀን 15/4/2012 ዓ.ም በተጻፈ ደብዳቤ መሰረት በዩኒቨርሲቲያችን በተፈጠረ የጸጥታ ችግር ተማሪዎች ላይ በግቢ ውስጥና ውጪ ጉዳት እየደረሰባቸው ይገኛል። በመሆኑም ለተወሰነ ጊዜ የተማሪዎችን ከዩኒቨርሲቲ ግቢ ውጪ ቆይታ መገደብ አስፈልጓል። በዚሁ መሰረት ተማሪዎች ከዶርም ውጪ ቆይታ ከ4 ሰዓት እንዳያልፍና በፕሮክተሮች በየዕለቱ ክትትል እንዲደረግ፣ ሁለተኛ ተማሪዎች ከንጋት 12 ሰዓት በፊትና ከምሽት 1 ሰዓት በኋላ ከግቢ ውጪ እንዳይገኙ ሆኖ የግቢ ጥበቃ ሽፍት ኃላፊዎች፣ የፌዴራልና የከተማ አስተዳደር ጸጥታ አካላት በዚህ ላይ መረጃ ተሰጥቷቸው እንዲያስፈጽሙ እያልን ተማሪዎች ከዚህ ውጪ በሚፈጠረው ጉዳት ኃላፊነት እንዲወስዱ መረጃ እንዲደርሳቸው በጥብቅ እናሳስባለን የሚል ነበር። በአሳዛኝ ሁኔታ ሕይወቱን ያጣውን ይሁን አለማየሁን ህልፈተ ሕይወት ተከትሎ አንድ የድሬዳዋ ዩኒቨርሲቲ መምህር የሚከተለውን መልእክት ምሬቱን በሚገልጽ ሁኔታ አስተላልፏል። ሰውነት ይህን ያህል ወርዷል ወይ? እውነት እኛ አማኝ ነን ወይ? በማለት ይጀምራል። በተደጋጋሚ ችግር እንዳለ ሲነገርና ጥፋትና ሁከት የሚፈጥሩት አካላት መዋቅራዊ ድጋፍ እንዳላቸው ሲገለጽ ምን ነው የሚያያቸው ጠፋ? ሰላም የልብ መሻት፣ የተግባር ጥረትና የሰብአዊነት ውጤት ናት። በጥላቻ የተመረዘን አእምሮ የፌዴራል ፖሊስ የያዘው ጥይትና ዱላ አይጠብቀውም። መቅደም ያለበትን ሳናስቀድም እልፎች ሕይወታቸውን እያጡ ነው። የድሬዳዋ ዩኒቨርሲቲ ችግር አለ ብለን ስንናገር ማንም የሚሰማ አልነበረም። ሁሉም ስለሚያገኘው ጥቅም እንጂ ስለ እውቀት፣ ስለ ምርምርና ስለ ሰላም የሚጨነቅ የለም። ይህ ሁሉ ችግር ሲፈጠር ውሳኔ መስጠት ተስኖን ነው? ጸጥታ ለማስከበር ግቢው ሰፍቶ ነው? አንወሻሽ፣ አንሸነጋገል። ጉንጭ በምታክል ግቢ ሀገር የሚያክል ችግር የተፈጠረው በእንዝላልነትና ሕግን ካለማስከበር ነው። ዛሬስ ከዚህ ችግር በኋላ ተማሪዎች እንዲወጡ ሲደረግና እስከ ሰኞ ሁሉም እንዲወጣ ሲወሰን በከተማው ውስጥ ተበትነው ATM የሌላቸውና በቁልቢ ምክንያት ወደ ከተማው በገባው ሰው ምክንያት መኝታ ቤት እንኳን እንደማያገኙ ታስቦ ነበር? ነገስ እሁድ ባንክ ዝግ በመሆኑ ብር አውጥተው ለመሄድና ምግብ ለመመገብ የማይችሉ የድሃ ገበሬ ልጆች ታሳቢ ተደርገዋል? ጥያቄዎች መልስ ያጡት በጥቂት ጥጋበኞች እልፍ የድሃ ልጆች ሲቸገሩ በዝምታ ስለተመለከትን ነው። ሕግ ከሁሉም በላይ መሆኑን ከወረቀት ላይ በዘለለ በተግባር አሳዩን። ሰውነትን ያላከበረ ተማሪስ ምን ሊያደርግ ይማራል? ለሀገር የሚቀድመውን ለዩ። የአንድ ዩኒቨርሲቲ ችግር ሳይሆን ይሄ የሀገር ችግርና መከራ ነው። የጸጥታ አካላት ሕግ ለማስከበር ሕግንና ሀገርን እንጂ ሰው አታስቀድሙ። ምሁራን ከዝምታና ከፍርሃት ውጡና ሰው ስለመሆን አስተምሩ። ያ ካልሆነ ዛሬ ዝም ብለህ ያለፍከው ነገ እልፍ ልጆችና ሀገር አልባ አድርጎ ነበር ብሎ የሚያወራ ከንቱ ፍጥረት እንሆናለን። እኛም በድሬዳዋ ሕይወቱን ላጣ ወንድማችን ቤተሰቦች መጽናናትን እንመኛለን። ወደሚቀጥለው መረጃ ስናልፍ የሳይንስና ከፍተኛ ትምህርት ሚኒስትሩ ከስራቸው መልቀቃቸው ይፋ ሆነ። ባለፉት ዓመታት በትምህርት ሚኒስትርነት ያገለገሉት ዶክተር ጥላዬ ጌቴ ያስገቡት መልቀቂያ በጠቅላይ ሚኒስትር ዶክተር አብይ አህመድ ተቀባይነት አግኝቶ መልቀቃቸው ታውቋል። ዶክተር ጥላዬ በመምህርነት የተጀመረው የመንግስት ስራቸው በአማራ ክልል የትምህርት ቢሮ ኃላፊ፣ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንትና የትምህርት ሚኒስትር ዴኤታና ሚኒስትር ሆነው አገልግለዋል። ዶክተር ጥላዬ ጌቴ ከስልጣናቸው የለቀቁት በግል ምክንያት መሆኑ ታውቋል። ቲክቫህ ኢትዮጵያ በትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ኃላፊነታቸውን መልቀቅ ዙሪያ ተጨማሪ መረጃ ለማግኘት ወደ አንድ የትምህርት ሚኒስቴር ከፍተኛ የስራ ኃላፊ ደውሎ ያገኘው ምላሽ እስካሁን ይህ መረጃ ይፋ አልሆነም፣ ይፋ ሲሆን እናሳውቃለን የሚል እንደሆነ አሳውቋል። በሌላ በኩል ከጋዜጠኛ ተስፋዬ ጌትነት በተገኘው መረጃ መሰረት ደግሞ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ኃላፊነታቸውን በፍቃዳቸው ለቀዋል። የለቀቁበትም ምክንያት ያጋጠማቸው የጤና እክል ስራቸውን በአግባቡ መስራት ስላላስቻላቸው እንጂ ሌላ ምንም አይነት ፖለቲካዊ ወይም አስተዳደራዊ ምክንያት የለውም ሲል ስማቸው ካልተገለጸ የዶክተር ጥላዬ ጌቴ የቅርብ ወዳጅ መረጃውን እንዳገኘ ጠቁሟል። እንደሚታወቀው በቅርቡ የሳይንስና ከፍተኛ ትምህርት ሚኒስቴር ከፍተኛ ጫና ላይ የወደቀ መስሪያ ቤት ሆኗል። ባለፈው ዓመት ከ12ኛ ክፍል ብሔራዊ ፈተና ውጤት ጋር በተያያዘ በሀገር ደረጃ ከፍተኛ ውዝግብና ቁጣ ያስነሳው የውጤት መበላሸት አንዱ ሲሆን በዘንድሮ የትምህርት ዘመን ደግሞ መነሻውን በወልዲያ ዩኒቨርሲቲ አድርጎ በሀገሪቱ ባሉ ዩኒቨርሲቲዎች ሁሉ የተዛመተው የዩኒቨርሲቲዎች ግጭት ደግሞ ለመስሪያ ቤቱ ሌላኛው ከባድ ፈተና እንደሆነ ቀጥሏል። እንደሚታወቀው ዶክተር ጥላዬ ጌቴ በጥቂት ቀናት ልዩነት ከስራቸው ሲለቁ ሁለተኛው ሚኒስትር ናቸው። ከዚህ በፊት የጤና ጥበቃ ሚኒስትሩ ዶክተር አሚር አማንም ከወራት በፊት ያስገቡት መልቀቂያ ተቀባይነት አግኝቶ ከስራቸው በይፋ የተሰናበቱት ከቀናት በፊት ነበር።
ከእሳቸው በተጨማሪ ደግሞ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለም ከስራቸው ሊለቁ መልቀቂያ ያስገቡ ሌላኛው ሚኒስትር ናቸው የሚሉ መረጃዎች ሲናፈሱ መቆየታቸው ይታወሳል። እስካሁን ግን ስለ ጉዳዩ በይፋ ከመንግስት የተለቀቀ መረጃ የለም። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ ማዕድ ደግመን እስክንገናኝ ቸር ያሰማን።